አቡል ዓሲ የዘይነብ ባል የነብዩ አለይሂ ሰላቱ ወሰላም አማች ከኩፋሮቹ ጋራ የኡሁድን ዘመቻ ከዘመቱ ዘማቾች አንዱ ነው። የኡሁድ ዘመቻ እንደምታውቁት እንደ ሂጅራ አቆጣጠር በሁለተኛው ዓመት የተከሰተ ክስተት ነው። እስከዚያ ጊዜ ድረስ አልሰለመም ማለት ነው። ከዛም ተማርኮ ስለነበረ የተማረኩ ሰዎች ከተማራኪነት ለመለቀቅ ፊዲያ ተጠይቆባቸው ነበር፣ ገንዘብ ክፍያ ገንዘብ ማለት ነው። ዘይነብ በልጅነቷ ወይም ደግሞ አቡል ዓስን ስታገባ ወላጅ እናቷ ኸዲጃ ጌጥ ሰጥታት ነበረ። ጌጥ በስጦታ ማለት ነው። ከዛም ባሏ ሲማረክባት በሙስሊሞች ከባርነት ወይም ደግሞ ከምርኮ እንዲለቀቅ የእናቷ ጥሪት የሆነውን ጌጧን ልካ ነበረ እና የቁረይሽ ምርኮኞች ሲለቀቁ ገንዘብ እየከፈሉ ዘይነብ የላከችው የነብዩ አለይሂ ሰላቱ ወሰላም የልጆቻቸው እናት ኸዲጃ የነበረ ጌጥ ለአቡል ዓሲ በዘይነብ በሚስቱ በኩል ተልኮ ሲያዩ ነብዩ አለይሂ ሰላቱ ወሰላም አዘኑ። ያንን የነበረውን የኸዲጃን ዘመን ፍቅራቸውን ከልጆቻቸው እናት ጋር የነበራቸውን ቆይታ አስታወሳቸውና ነብዩ አለይሂ ሰላቱ ወሰላም አዘኑ። ከፈለጋችሁ ባሏንም ገንዘቧንም መልሱላት፣ ግን አላስገድዳችሁም አሉ ለሙስሊሞቹ። የአላህ መልእክተኛ ባሏንም የላከችውንም ጌጥ መልሰናል በማለት ጌጡ ለዘይነብ እንዲመለስ ተደረገ ማለት ነው። ከዚያም ባሏ እንደማንኛውም የተማረከ ምርኮኛ በነፃ ወደ መካ ተላከ ማለት ነው። ከዚህ በኋላ አቡል ዓሲ የቁረይሾችን ቅፍለት ወይም ደግሞ የንግድ ገንዘብ ይዞ ወደ ሻም በመጓዝ ሸቀጣ ሸቀጦችን ገዝቶ ወደ መካ ሲመለስ ነብዩ አለይሂ ሰላቱ ወሰላም ዜናው ደረሳቸውና መካ አካባቢ በጠላቶች በቁረይሾች ተወርሶ የነበረውን ሀብታቸውን ለማካካስ በማሰብ ሰራዊት አሚር ሹመው ላኩ። እነዛ የተላኩ ሰራዊቶች አቡል ዓስ የሚመራውን የቁረይሾችን ሀብት ተቆጣጠሩ። አብረው የነበሩ የተወሰኑ ሰዎችንም ማረኩ። አቡል ዓስ ግን አመለጠ። ከዚያም በሌሊት ተሽለክልኮ ዘይነብ መዲና መጥታ ስለነበረ መዲና ስለነበረች ዘይነብ ጋር ገባ። ከዚያም ነብዩም አለይሂ ሰላቱ ወሰላም ስለ ጉዳዩ እሱ እዛ እንደመጣ አያውቁም ማምለጡን እንጂ። ነብዩ አለይሂ ሰላቱ ወሰላም ሱብሂ አዛን ተደርጎ ኢቃም ከተባለ በኋላ ሙስሊሞችን በሱብህ ሶላት እየመሩ ተክቢራ ሲሉ ነብዩ አለይሂ ሰላቱ ወሰላም ቤታቸውና መስጂዳቸው አንድ ላይ የተያያዘ ነው። ድምጿን ከፍ አድርጋ አቡል ዓስን ማንም እንዳይነካው ጠብቄዋለሁኝ፣ ከለላ ጥበቃ ሰጥቼዋለሁኝ አለች። ያ ማለት አንድ ሙስሊም አንድን ያላመነ ከሃዲን ሰው እንዳትነኩት ጠብቄዋለሁ ካለ የትኛውም ሙስሊም ያን ሰውዬ መጠበቅ እስላማዊ ግዴታ ስላለበት ያንን ድምጽ የሰማ ሰው ሁሉ ለሱብሂ ሶላት አቡል ዓስን ቢያገኘው እንኳ እርምጃ ላይ ወስድበት ኢስላም ያስገድደዋል ማለት ነው፣ ነብዩንም ጭምር። ከዛም ነብዩ ሶላታቸውን ጨረሱ። እንደጨረሱ ሰማችሁ ይሄን ድምጽ አሉ። አዎ ሰምተናል። በአላህ ይሁንብኝ እስከዚህ ሰዓት ድረስ እንደናንተ እኩል ሰማሁኝ፣ እኔም የሆነውን ነገር አላቅም፣ አቡል ዓስ መንጣቱን አላቅም። ከዚህ በኋላ እንግዲህ የትኛውም ሙስሊም በየትኛውም ደረጃ ላይ ቢገኝ ማንንም ከጠበቀ ከለላ ከሆነ ሌሎቹ ሙስሊሞች የመጠበቅ ግዴታ ስላለባቸው አቡል ዓስን እንዳትነኩ አሉ። ከዛም ነብዩ አለይሂ ሰላቱ ወሰላም ከመስጂድ ወጥተው ወደ ልጃቸው በመግባት በይ አስተናግጁ በደንብ አድርገሽ፣ ነገር ግን አንቺን እንዳይቀርብሽ ምክንያቱም አንቺ ለሷ አትበቂለትምና አሉ። በዚያ ሰዓት እሷ ሙስሊም ነች፣ እሱ ደግሞ አልሰለመምና እሷን ሊነካ በሚስትነት ሊገናኙ ስለማይገባ ማለት ነው። ከዛም ዘይነብ ገንዘቡን ፈልጎ ነው የመጣው፣ የላኳቸው ሰራዊቶች የዘረፉበትን ገንዘብ ፈልጎ ነው የመጣው ብላ ለነብዩ አለይሂ ሰላቱ ወሰላም ሐሳቡን የመጣበትን ምክንያት ገለጸች ማለት ነው።
ከዚያም ነብዩ አለይሂ ሰላቱ ወሰላም ለሰሃበቶቻቸው ይህ ሰውዬ ገንዘቡን ፈልጎ ነው የመጣው፣ ሌሎቹ አማቾች ሴት ልጆችን እስልምናን ስለተቀበሉ ብቻ እየፈቱ እናዋርዳለን ብለው ቅስሜን ሲሰብሩ አቡል ዓስ እኔን አክብሮ ልጄን አልፈታም ማለቱንም ታውቃላችሁ። እና ፍላጎታችሁ ፍቃዳችሁ ከሆነ ገንዘቡን ስጡት፣ እምቢ ካላችሁም መብታችሁ ነው፣ አላስገድድም አሉ። ሰሃበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ከአቡል ዓስ የማረኩትን ገንዘብ ለመስጠት ፍቃደኛ ሆኑ። መልሰናል አሉ። ተመለሰለት ማለት ነው። ከዚያም ያንን የቁረይሾችን ገንዘብ ይዞ በመሄድ ለቁረይሾች አስረከበ። ከዛም ካስረከበ በኋላ ቁረይሾች እኔ ጋር የቀረ ገንዘብ አላችሁ፣ ሀብት አላችሁ? የለንም። ጀዛከላሁ ኸይረን፣ ገንዘባችንን መልሰህልናል፣ በቃልህ ተገኝተሃል። ማንም በገንዘብ የሚጠይቀኝ የለም? አዎ የለም። እንግዲያውስ ኡሽሂዱኩም አኒ አሽሃዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ይኸው እናንተ ምስክሮች ናችሁ። ከአላህ ውጭ የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ነው። ከዚህ በስተፊት እስላምን ከመቀበል የከለከለኝ ነገር ቢኖር ገንዘብ ፈልጎ ገንዘባችንን አዘርፉ ትላላችሁ ብዬ ነበረ። ከዚህ በኋላ ገንዘባችሁን ከወሰዳችሁ እኔ እስላምን ተቀብያለሁኝ በማለት ጉዞውን ወደ መዲና አደረገ ማለት ነው። መዲና ሲመጣ ነብዩ አለይሂ ሰላቱ ወሰላም ከድሮ ባለቤቱ ከዘይነብ ጋራ ቀላቅለውት እንዲኖር ተፈቀደለት ማለት ነው። ይሄ የዘይነብ ባል የነበረው አቡል ዓስ በከፊል ታሪኩ ሲሆን የሌሎች ልጆቻቸውና አማቾቻቸው ከሳቸው ጋር የነበራቸውን ቁርኝት ደግሞ እንመለከታለን። ሌላኛዋ የነብዩ አለይሂ ሰላቱ ወሰላም ልጅ ሩቀያ ነች። ሩቅያ የነብዩ አለይሂ ሰላቱ ወሰላም ከኸዲጃ የተገኘች ሌላኛዋ ልጃቸው ነች። እሷም ቀብለል ኢስላም የተወለደች ነች። እንደተወለደች ለቡሉግ እንደደረሰች ወይም እስላም እንዳወቀችው ከእናቷ ጋራ እስላምን በመቀበል እስላምን የኖረች፣ ኋላም ነብዩ አለይሂ ሰላቱ ወሰላም ለዑስማን ኢብኑ አፋን የዳሯት የነብዩ አለይሂ ሰላቱ ወሰላም ሌላኛዋ ልጅ ነች ማለት ነው። ነብዩ ሩቀያን ለዑስማን ኢብኑ አፋን ድረው በትዳራቸው አብደላህ የሚባልን ልጅ እንደወለዱ ኋላም በ2 ዓመቱ ልጁ እንደሞተ ይታወቃል። ሩቀያ ከዑስማን ኢብኑ አፋን ጋራ ወደ ኢትዮጵያ ወደ ሀበሻ ከተሰደዱ የመጀመሪያዎቹ ስደተኞች ጭምር አንዷ ነበረች። የሞተችው ራሱ እዚህ ሀገር ላይ በተለከፈችው በሽታ በስደት ጊዜ እንደነበረ ይነገራል። እና ሩቀያ ነብዩ አለይሂ ሰላቱ ወሰላም ከኸዲጃ የወለዷት፣ ኋላም ዑስማን ኢብኑ አፋንን የዳሯት፣ ከባሏ ጋር እስከ ኢትዮጵያ ለኢስላም የተሰደደች መስዋዕትነት የከፈለች ልጃቸው ነች ነው። ወኡሙ ኩልሱም ሌላኛዋ ልጃቸው ኡሙ ኩልሱም ትሰኛለች። ኡሙ ኩልሱም ትክክለኛ ስሟ እንደ ሌሎች ልጆቻቸው አይታወቅም። ኡሙ ኩልሱም ማለት የኩልሱም እናት ማለት ነው። ከቃሉ እንደምንረዳው ይሄ ኩንያ ነው። ነገር ግን ለም يعرف لها اسم ስም አይታወቅም። وإنما هي ممن اشتهر بكنيته በኩንያዋ ከስሟ የበለጠ ከሚታወቁ ሰዎች አንዷና ተጠቃሿ ነች ማለት ነው። ዑስማን ኢብኑ አፋን ባለቤታቸው ሩቀያን በሞት ሲነጠቁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሌላኛዋ ልጃቸውን ኡሙ ኩልሱምን በመዳር ዑስማን ኢብኑ አፋን ከሌሎቹ ሰሃበቶች ዚኑረይን በሚል የተለየ ማዕረግ እንዲያገኙ እድሉን የፈጠረ ሁኔታ ነበረ። ሩቀያ ነብዩ አለይሂ ሰላቱ ወሰላም በድር ዘመቻ ላይ እንደዘመቱ ዘመቻ ላይ እንዳሉ ነው የሞተችው። እሷን ለማሳመም ዑስማን ኢብኑ አፋንም ከዘመቻው አልተሳተፉም ነበረ።
ነገር ግን ለምን ዑስማን እንደቀረ ስለሚያውቁ በዘመቻው የተገኘውን ገኒማ ጭምር እንደተሳተፈ በመቁጠር ለዑስማንም ሳህም ተደርጎላቸው እንዲካፈሉ ተደርገው ነበረ። እና እሷ ከሞተች በኋላ የዑስማን ኢብኑ አፋንን አማችነት ማጣት ስለማይፈልጉ መልእክተኛው አለይሂ ሰላቱ ወሰላም ኡሙ ኩልሱምን ድረዋቸው ዑስማንም ዚኑረይን ይባሉ ነበረ ማለት ነው። እነዚህ የነብዩ አለይሂ ሰላቱ ወሰላም ከኸዲጃ ያፈሯቸው ልጆች ሲሆኑ ከቅደም ተከተል አንፃር ዘይነብ የሴቶቹ የሁሎቹም አንጋፋ ነች። ሩቀያ ትከተላለች። ኡሙ ኩልሱም እና ፋጡማ ቅደም ተከተላቸው እንደዚህ ነው። ዘይነብ፣ ሩቀያ፣ ኡሙ ኩልሱም እና ፋጡማ። ከፋጡማ ኡሙ ኩልሱም ትቀድማ ነው ከፋጡማ ኡሙ ኩልሱም ትቀድማለች የሚለው ሶሒሁ ቀውል ሲሆን በዚህ ተቃራኒ ግን ኡሙ ኩልሱም የፋጡማ ትንሽ ነች የሚልም ሐሳብ በሙአሪኾቹ በኩል አለ። ወአማ ኢብራሂም ኢብኑሁ ስድስቶቹን የነብዩን አለይሂ ሰላቱ ወሰላም ልጆች ቆጠርን። ወአማ ኢብራሂም ኢብኑሁ ኢብራሂም የሚባለው ልጃቸውማ ከሆነ ፈኢነሁ ሚን ማሪየተ ማሪያ ከምትባል የጭን ገረዳቸው ወይም ደግሞ ባሪያ የተወለደ ነበረ ማለት ነው። ማሪያ ቢንቱ ሸምዑን የምትባል ሙቀውቂስ ከሚባለው በዛን ጊዜ እስከንደሪያ ወይም ደግሞ ግብጽን ይገዛ ከነበረው ንጉስ በሃዲያ በስጦታ መልክ የተላከችላቸው ባሪያቸው ስትሆን በኢስላም ከባሪያ መውለድ ስለሚቻል ወይም ደግሞ ከባሪያ ጋር አብሮ ማደር ስለሚቻል በዚያ ህግ መሰረት ኢብራሂምን ከሷ አፍርተዋል፣ ወልደዋል ማለት ነው። ወአመል ጊልመቱ ሰላሳ ሶስቶቹ ልጆች ወንዶቹ ልጆችማ ከሆኑ ማን ማን ናቸው? ቃሲም፣ አብደላህ፣ ጦይብ እና ጣሂር ይባላል። እንዲሁም ኢብራሂም ፈማቱ ሙተዋል፣ ወሁም የርዳዑን እየጠቡ በልጅነት እድሜያቸው ነው የሞቱት። ወዩቃሉ በል በለገ እብኑሁ አልቃሲሙ አን የርከበ ዳባ በእርግጥ ይባላል ቃሲም የሚባለው ልጃቸው አየርከበ ዳበተ እንስሳን መጋለብ እስከሚችል ድረስ ቆይቷል። ወየሲር አለ ነጂባ በእንስሳ ላይ መሄድ እስከሚችል ድረስ ቆይቷል ይባላል። ግን እየጠባ በልጅነቱ ሞተ የሚለው ቀውል አሷህ ነው፣ አሷህ ነው። ወአመል በናት ሴት ልጆቻቸው ከሆኑ ፈተዘወጀ አልዩን ፋጢማ ፋጡማን አልይ አግብተዋታል። ሐሰን እና ሁሴን ሌሎቹንም ልጆቻቸውን ማፍራት ችለዋል። ዘወጀሃ ኢያሃ አቡሃ ቢአምር ሚን አላህ ባዕደ አን ኸጠበሃ አቡ በክርን ثم ዑመሩ። አቡበክርና ዑመር ፋጡማን ለማግባት ፍላጎት ቢያሳድሩም በቀጥታ በአላህ ታዘው መልእክተኛው ለአልይ ላጎታቸው ልጅ ድረዋል። ወተዘወጀ አቡል ዓሲ ኢብኑ ረቢዕ ዘይነበ ዘይነብን ደግሞ አቡል ዓስ ኢብኑ ረቢዕ የተሰኘው ግለሰብ አግብቷል። ወተዘወጀ ዑስማኑ ረዲየላሁ ተዓላ ዐንሁ ኡመ ኩልሱምን አግብተዋል። ወማተት ፈዘወጀሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ሩቀየተ ከዛም እሷ ስትሞት ሩቀያን ዳሩት ይላል። ሙሰኒፍ ረህመቱላሂ ዐለይሂ እዚህ ቦታ ላይ ሰብቀል ቀለም አጋጥሟቸዋል። ሰብቀል ቀለም ማለት ምንድነው? ሩቀያ ማለት ፈልገው ኡሙ ኩልሱም ብለው ጽፈዋል። ወተዘወጀ ዑስማኑ ኡመ ኩልሱም ይላል። ኡመ ኩልሱም ሳይሆን እዚህ ቦታ ላይ ሩቀያ ነው መሆን ያለበት። ምክንያቱም በእድሜ ሩቀያ ከኡሙ ኩልሱም ትበልጣለች። ሁለተኛ ዑስማን መጀመሪያ ያገቡት ኡሙ ኩልሱምን ሳይሆን ሩቀያን ነው። እና ሐሳቡ እስቲቃማ የሚኖረው የሚስተካከለው ወተዘወጀ ዑስማኑ ኡመ ኩልሱም በሚለው ሳይሆን ወተዘወጀ ዑስማኑ ሩቀየተ ወማተት ሩቅያ ሞተች። ከዛም ተዘወጀሁ ረሱሉላህ ዑስማንን መልሰው ዳሩት ሩቀየተ ሳይሆን ኡመ ኩልሱሚን ነው መሆን ያለበት። በዚህ መልኩ መስተካከል አለበት። ፈጃአት ሩቀየቱ ታዕቲቡ ዐላ ዑስማን ፊ የውም ሚን አልአያም ዑስማንና ሩቀያ አንድ ላይ በሚኖሩበት ጊዜ ዑስማንን ለመውቀስ መጣች። ያው ሰው አብሮ ሲኖር አንዷ ሌላውን ሊያስከፋ ይችላልና በተለይ ባልና ሚስት ሆኖ በባሏ ተከፍታ ወደ ነብዩ መጣች፣ ነገረቻቸው። فقال رسول الله صلى الله عليه وسلم መልእክተኛውም አሉ ما أحب للمرأة أن تكسر شكاية بعلها انصرفي إلى بيتك። ما أحب للمرأة ለሴት ልጅ አልወድም أن تكسر እንድታበዛ شكاية بعلها ባሏን መውቀስ ባሏን መተቸት እሱ አያስደስተኝም። انصرفي إلى بيتك ወደ ቤትሽ ሂጂ ብለው ኮብልላ የመጣችን ልጃቸውን ተቆጥተው ወደ ቤቷ ላኳት። እስከምትሞት ድረስ ቀሪ ህይወቷን ከባሏ ከዑስማን ጋር ቆየች። فهؤلاء أولاده እነዚህ የነብዩ عليه الصلاة والسلام ልጆች ናቸው ማለት ነው። ዘይነብ ጥሩ የሚባል አማች ያመጣች የነብዩ عليه الصلاة والسلام ባለቤታቸው ስትሆን ነገር ግን ከሷ ውጪ የነበረችዋ ኡሙ ኩልሱም እና ሩቀያ ዑስማንን ከማግባታቸው በፊት የአቡ ለሃብ ልጅ የነበሩ ዑትባ እና ዑተይባ የተሰኙ ሁለት ልጆችን አግብተው እንደነበረ ይነገራል። እነዚህ ግለሰቦች ለነብዩ አለይሂ ሰላቱ ወሰላም አስቸጋሪ የሚባሉ አማቾች ነበሩ። የአቡ ለሃብ ልጆች ናቸው። ዑትባ ኢብኑ አቢ ለሃብ እና ዑተይባ ኢብኑ አቢ ለሃብ የሚባሉ ማለት ነው። ዑትባ ኢብኑ አቢ ለሃብ የሚባለው አባቱ የመሐመድን ልጅ ፍታ ሲለው ፈታ፣ ተለያዩ ማለት ነው። ተለያዩ። አቅድ ብቻ ነው ያደረጉት። አብሮ የመኖርና የማደር አጋጣሚ አልነበረም። ከዛም በኋላ ዑስማንን አገባች ማለት ነው። ዑተይባ የሚባለው ፍታ ሲባል ፈታ፣ ግን ለነብዩ አለይሂ ሰላቱ ወሰላም በጣም ክፉ ጥላቻ እንደ አባቱ እንደ አቡ ለሃብ እንደነበረበት ይነገራል። ዑትባ የሚባለው ግን ኋላ እስልምናን ተቀብሎ በሁደይን ዘመቻ ላይ በጽናት ከታገሉት አማኞች አንዱ ነበረ ይባላል ዑትባ። አማ ዑተይባ ከሆነ ወደ ሻም ከአቡ ለሃብ ጋር በሚያደርገው ጉዞ ከመካ ተነስቶ ወደ መዲና በማለፍ መልእክተኛውን አለይሂ ሰላቱ ወሰላም አግልሎ መዲና ክፉ ነገር ተናግሮ በአንተ ጌታ አላምንም ላምን አልችልም በሚል በድፍረት አናግሯቸው ነብዩ አለይሂ ሰላቱ ወሰላም اللهم أرسل عليه كلبا من كلابك ከውሾች አንዱን ውሻ ላክበት ብለው ዱዓ አድርገውበት ነበር። ከዚያም አቡ ለሃብ ምን አልከው ምን አለ ሲለው ዱዓ አደረገብኝ اللهم أرسل عليه كلبا من كلابك አለኝ ሲለው አይ በዚህ ልክ ለምን ትዳፈራለህ ይሄን ሰው የሱ ዱዓ እኮ ተመላሽ አይደለም አለውና ጉዟቸውን ቀጥሎ ወደ ሻም ሆነ ቦታ ላይ ሲደርሱ ሲመሽ አቡ ለሃብ ፍርሃት ፍርሃት አለው። ይሄ ልጅ የሚያድር አይመስለኝም፣ ሙሐመድ ዱዓ አድርጎበታል፣ የሱ ዱዓ ተመላሽ አይደለም። ስለዚህ እቃችሁን ጓዛችሁን ሰብስቡና እኔና ልጄ በጓዙ ላይ ከፍ ብለን እንተኛ፣ እናንተ ዙሪያችንን ተኙ አለ። እንዳሉትም አደረጉ። ጓዛቸውን ሰብስበው እነሱን ከጓዛቸው ላይ አስተኙ፣ እነሱ መሬት ተኙ፣ ባልደረቦቻቸው ማለት ነው። ሌሊት ሲሆን አንድ አንበሳ መጣ። አንበሳው እያንዳንዱ ሰው እያሸተተ ከዛ የሚፈልገውን ሰው አጣና ዘለለና ከጓዙ ከሻንጣው በላይ ያለውን ዑተይባ ኢብኑ አቢ ለሃብን አንድ ጊዜ ራሱን በመያዝ ከትከሻው ለያየው። ከዚያም በኋላ ትቶት ሄደ። ሰይፍ ሰይፍ ብለን ሰይፍ ለመምዘዝ ብንሞክርም ገድሎት ነው የሄደው፣ ልናድነው አልቻልንም። በዚህ መልኩ ፍጻሜው ሆነ ይላሉ። ውድና የተከበራችሁ ወንድሞች፣ የአውጀዙ ሲየር ሊኸይር البشر ተከታታይ ትምህርታችን ረሱሉላህ ሰለላሁ ዐለይሂ ወሰለም ከኸዲጃ ቢንቱ ኹወይሊድ ከተጋቡ በኋላ እነዚህን ስድስት ልጆች ሲያፈሩ ኢብራሂምን ከማሪየቱል ቂብጥያ መውለድ ይችለዋል። ሁሎቹም ልጆቻቸው ከወንዶቹ ሁሎችም በልጅነት የሞቱ ሲሆን ሴቶቹ ከአገቡ ከወለዱ በኋላ አብዛኞቹ ሞተዋል። ፋጡማ ከነብዩ በኋላ በ6 ወር ልዩነት ተከትላቸው ሙታለች ነው። የዛሬው ትምህርታችን ይህንን ይመስላል። ወሰለላሁ ዐለ ነቢይ ወዐሊሂ ወሰህቢሂ አጅማዒን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።